ክብሩን ከፍ ካደረጉት ነገሮች ውስጥ አንዱ ለይለቱል ቀድር ነው። ለይለቱል ቀድር የመወሰኛዋ ሌሊት በመባል ይታወቃል። አላህ በቁርአን ላይ እንግዲህ ትልቁ ካነሳቸው ጉዳዮች ውስጥ ከረመዳን ጋር ተያይዞ አንዱ ይሄ ነው። ليلة القدر خير من ألف شهر እያለ ይገልጸዋል ሱረቱል ቀድር ላይ። በዚህ የለይለቱል ቀድር ጉዳይ በተመለከተ የተለያየ እሳቤዎች፣ የተለያየ አመለካከቶች ይነሳሉ። አላህ አንድ ነገር ሊያስተምረን ይፈልጋል። ሰዎች በዚህ ቀናቶች ውስጥ ባልታወቁ ቀናቶች ነቢዩ ስ ሰለም اطلبوها في الوتر ነው ያሉት፣ በጎደሎ ቀናቶች ጠብቋቸው ብለዋል። ከረመዳን 21፣ 23፣ 25፣ 27፣ 29 በእነዚህ ቀናቶች ውስጥ ጠብቁት ብለዋል። እስቲስና ተደርጎ የተመረጠ ዕለት የለም። አብዛኞቹ ዑለማዎች ወደ 27ኛው ላይ ቢያደሉ፣ ለዛም ግን ቀጥዕ የሆነ ቁርጥ ያለ ደሊል ማስረጃና ማረጋገጫ አይኖርም። ለይለተል ቀድር የሚባለው ስያሜው እንዲሁም ደግሞ ክብሩን ከምን ጋር ያገኘው ነው ብለን ስናስብ፣ ለይለተል ቀድር ክብሩን ከሰጡት ወይም ደግሞ የለይለተል ቀድርን ቀንን ልቅናውን ከፍ ካደረጉለት አንዱ ቁርአን የወረደበት ሌሊት ነው፣ የመወሰኛ ሌሊት መሆኑ ነው። የዓመት ፋይላችን የሚወሰንበት፣ ጉዳዮቻችን አላህ ዘንድ አርድ ተደርገው ውሳኔ የሚሰጥበት ቀን ነውና በዚህ ሌሊት ራሳችንን የበለጠ ለአላህ አቅርበን ወደ አላህ ተማጽነን መምጣት አለበት። ይህም ምክንያቱ ሁልጊዜ እንደሚታወቀው በታሪክ እንደሚነገረው ያለፉት ህዝቦች ከኛ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ህዝቦች በፊት የነበሩት ህዝቦች እድሜያቸው ረዣዥምና በጣም ብዙ ዓመታትን፣ በሺዎች የሚቆጠሩ ዓመታትን፣ በመቶዎች የሚቆጠሩ ዓመታት ይኖሩ ነበር። የነቢ ስ ሰለም ኡመት ደግሞ እድሜያችን አጭር ነው። أعمار أمتي بين 60 و70، ما بين 60 و70 እንዳሉት ረሱል የኔ ኡመት እድሜ ከ60 እስከ 70 ዓመት ነው። ያንን ተጃውዝ የሚያደርጉት፣ ያንን የሚያልፉት ጥቂቶች ናቸው። ስለዚህ የነቢዩ ኡመት ከሌሎች ኡመቶች ጋር በስራ ሊወዳደር የሚችልበት እድል ጠባብ ነው ማለት ነው። በእድሜም በጊዜም ስለሚበለጥ አላህ ሱብሓነሁ ወተዓላ የዚህን ኡማ በረከት ሊያደርግለት ፈልጎ፣ ተጠቃሚነቱን ሊያሳድግለት ፈልጎ በዚህ ምን አደረገ? በአንዲት ሌሊት የ1000 ወራቶችን ግምት የያዘች ሌሊት አደረገ። 83 ወር፣ 83 ዓመት ከምናምን ወራት ወይም ከ4 ወራት የሚጠጉ ወራቶችን በአንድ ቀን የሚሰራ አምልኮተ ስርዓት ኢባዳ አጅር ያለበት ነው። ከዛ የበለጠ ግን አላህ ሊያስተምረን የሚፈልገው ነገር አለ በለይለቱል ቀድር ጊዜ። ለይለቱል ቀድር አንድ ሰው ኸይርን መጠበቅ ህይወቱን ሊለውጡለት የሚችሉበት ጉዳይ፣ ኸይራቶችን ሁልጊዜ ተሳቡቅ እንድናደርግባቸው፣ እንድንጠብቃቸውና እንድንዘጋጅላቸው እንድንችል። ለዚህ ነው መጅሁል የሚያደረገው አላህ ሳይታወቅ እንዲቀር ያደረገው። ሰዎች ለይለቱል ቀድር መቼ እንደሆነ ቢያውቁ ኖሮ ረመዳንም ላይ ጾሙ ዓመቱን ሁሉ አላህን ላይ ይገዙ ይችላሉ። አንድ ቀን ወደ አላህ ጋር ተቃርበው እድሜያቸውን ከአላህ ውጭ ነው ሊኖሩ የሚችሉበት እድል ይኖራል። ያ እንዳይሆን አላህ ሱብሓነሁ ወተዓላ ምን አደረገ? ለይለቱል ቀድርን ድብቅ ሌሊት አደረጋት። የጊዜዋን ክብደትና ልቅናም ደግሞ ሰዎች እንዲያውቁት፣ ኡመት ሙሐመድ እንዲረዱት አደረጋት። ስለዚህ ዓለም ላይ ያሉ ሙስሊሞች በአብዛኛው በተለይ ሙቀደሳት አልአራዲ የሆኑ የተከበሩት መሬቶቻችን ላይ እንዲሁ ከመካ ላይ መዲና ላይ ስትሄዱ የምታዩት ዛህማ በተለይ 27ኛው 25ኛው ሌሊቶች ላይ በጣም ትልቅ እንትን አለው። ከዚህ ያለፈ ነገር ግን እኛ በዚህ በወሰኛ ሌሊት ምንድን ነው የምንፈልገው? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻ ያ ረሱላላህ ለይለቱል ቀድር መቼ እንደሆነ ባውቀው አላህ ምን ልጠይቅ ምን ልለምነው ብለው ጠይቀዋቸው ነበር። እናታችን አይሻ በዱንያ ውስጥ ያለትን ክፍተት ያለባትን ጉዳይና ሀጃ ነብዩ ከማንም በላይ ያውቋታል፣ በቅር ያውቋታል። ረሱሉላህ ስለ ህይወት ጉዳዮቿ፣ ስለ ህይወት ጣጣዎቿ ወይም ደግሞ ሀጃዎቿና ጊዜያዊ ጉዳዮቿ እንዲፈቱ፣ ዱንያዊ ጉዳዮቿ እንዲስተካከሉ አይደለም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን እንድትለምን አርድ ያደረጉላት ወይም ያቀረቡላት። ነቢ ሰለላሁ ዐለይሂ ወሰለም እናታችን አይሻ ምን አሏት? قولي يا عائشة اللهم إنك عفو كريم تحب العفو فاعف عني። ይህን ዱዓ እንድታደርግ ነው ያዘዟት። የዱዓው መልእክትም አላህ አንተ ይቅር ባዮችን ትወዳለህ፣ አውፍ ባዮችን ትወዳለህ፣ እኔንም ይቅር በለኝ አውፍ በለኝ ብለሽ በይ አሏት። ይህን ሊሉ የቻሉበት ምክንያት ምንድን ነው? አፍው ነው። የአላህ ሱብሓነሁ ወተዓላ ከልዩ ስሞቹ ትልቅ ቦታ ካላቸው ስሞቹ አንዱ እስሙላህ አልዓፍው ነው። አፍ ባይ ይቅር ባይነቱ ነው። አውፍታ ከመግፊራ ወይም ከምህረት የተለየ ዋጋ ያለው ወይም ደግሞ ቦታ ያለው ነው። መግፊራ አንድ ሰው ጥፋት አጥፍቷል፣ ላጠፋው ወንጀል ይቅርታን ጠይቋል፣ ምህረት ያገኛል። አውፍታ ግን ወንጀል ተፈጽሞ ስህተት ተሰርቶ ትልልቅ ከባድ ጉዳዮች ተከስተው አላህ በአውፍታ እንጂ የማይመራቸው ጉዳዮች አሉ። ምንም ሊያጸዳቸው የማይችል፣ ተውበት የማያክማቸው። ለዚህ ነው በቁርአን ውስጥ አውፍታ የወረደበትን ቦታ ብንመለከት በጣም ትልልቅና ከባድ በሚባሉ ጉዳዮች ላይ ነው። ሙስሊሞች የኡሁድ ጦርነት ጊዜ የነቢያቸውን ትዕዛዝ በመጣስ ለተፈጠረው ክፍተት አላህ ያንን ጥፋት በማጥፋታቸው የእነሱን ወንጀል ሊያብስ የሚችል የአላህ አውፍታ እንጂ ሌላ አልነበረም። ሰይድና ሙሳ ዓለይሂ ሰላም አላህ ጋር ሊገናኙ በሄዱበት ጊዜ በኒ እስራኤሎች የነቢዩላህ ሙሳን ትዕዛዝ ጥሰው ጣዖት ሲያመልኩ ወይም ደግሞ ጥጃን ሲያመልኩ የነበረበትን ጉዳይ አላህ በምንም ሊያክሙ አይችልም። ከእምነት በኋላ ክህደት፣ ሐቅን ካተረዱ በኋላ ጥፋት ስለነበር የተከሰተው ኢላ ቢዐፉላህ ሱብሓነሁ ሱመ ዐፈውና አንኩም ነው የሚለው አላህ። ከዚያም በኋላ ይቅር አላችሁ ይላል። የአላህ ይቅርታ ምንን ይይዛል? አውፍታ የሚባለው ነገር አንዴ ጥፋት ላጠፋብህ አካል አውፍታ ብያለሁ፣ ያንን ወንጀልና የጠፋውን ጥፋት እድሜ ልክ ስትዘክረው በአጋጣሚው ስታነሳው መኖር አለም። አውፍ የሚለው ቃል መህው ነው፣ ማበስ ነው። መግፊራ ይቅርታ፣ የአላህ ይቅርታው ማሪ ከሆነ ወንጀል ሰርቷል፣ ተውበት አድርጓል፣ ተምሯል፣ ያልቃል እዛ ላይ። አውፍታ ሲሆን ግን ምንድን ነው? የነበረውን ያጠፋል፣ ሙሉ ለሙሉ ያጠፋል፣ እንዳልነበር ይቆጥራል።
እንደ አዲስ ይቀበላል፣ ይወዳል። በዛ ስሜት ነው አላህ ሱብሓነሁ ወተዓላ የሚያስተናግደና ይህንን መንፈስ ይህንን ስሜት ለማሟላት ነው ለይለቱል ቀድር ትልቅ ቀን ነው፣ ትልቅ ጊዜ ነው። ይህን ለይለቱል ቀድር እንልፋበት፣ እንታገልበት፣ ያ ረብ ብለን እናልቅስበት። በዚህ ሌሊቶች ላይ የምትፈስ እንባ፣ የምትደረግ ዱዓ ተመላሽነት እንደሌላት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናግረዋልና በደንብ ሙባደራ እያደረግን፣ ኢህያእ ሌይል እያደረግን፣ ይህንን ሌሊት እየታገልን የዓመቱ ፋይላችን እንዲስተካከል በአማረና በአላህ ፍታ እንዲወሰንልን ጥረት እንድናደርግበት ነው አደራ ምለው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም كان يتحرى لليلة القدر። ለዚህም ነው በሐዲሳቸው ላይ من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ለይለቱል ቀድርን በመጠበቅ በኢማንና በኢሕቲሳብ አምኖበት ዋጋውን ፈልጎ የሚቆም ሰው ያለፈው ወንጀሉን ሁሉ አላህ ይምረዋል ይላሉ። ለይለቱል ቀድር ከሚወፍቃቸው፣ ህይወታቸው ከሚለወጥላቸው፣ የዓመታቸው ፋይል በአውፍታ ከሚከፈትላቸውና ምህረቱን ከሚጎናጸፉት ሰዎች አድርገን በቀጣይ በሌላ ጊዜ እንገናኛለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ምን ብዬ ልንገርህ የዚችን ሀገር ዱንያን? ዱንያ ማለት መጀመሪያዋ ለቅሶ ነው፣ መካከለኛዋ ድካም ነው፣ መጨረሻዋ ጥፋት ነው። ሐላል ብትሰራ ሂሳብ ነው፣ ሐራም ብትሰራ ቅጣት ነው። ምን ሆነ?